አሰላሙ አሌይኩም ወረህመቱላህ ወበረካቱ። ውድና የተከበራችሁ የዙዙ ቤተሰቦች እንዲሁም ተከታታዮች እንዴት ናችሁልኝ? ደህና ናችሁ ወይ? እኔ በጣም ደህና ነኝ አልሐምዱሊላህ። እናንተም ደህና እንድትሆኑ ተመኘሁላችሁ። ባላችሁበት ቦታ አላህ ሱብሃነሁ ወተዓላ ይጠብቃችሁ፣ እኛንም አላህ ይጠብቀን እላለሁ ማለት ነው። ለቤት አዲስ የሆናችሁ like፣ share፣ subscribe፣ comment በማድረግ ቤተሰብ እንድትሆኑ ጥሩ ጥሩ ነገሮችን ትማራላችሁ ብዬ ተስፋ አደርጋለሁ ኢንሻአላህ። እኔም ጥሩ ጥሩ ነገር ለማቅረብ እሞክራለሁ ኢንሻአላህ ባላህ ፈቃድ ማለት ነው። ለምታበረታቱኝ ዙዙዬ ጎበዝ ለምትሉኝ ሁላ ጀዛኩሙላህ ኸይረን። ለእናንተ ቃላት የለኝም፣ ከልብ ነው የማመሰግነው ማለት ነው። እስከዚህም ድረስ ከኔ ጋር ናችሁ፣ ወደፊትም ከኔ ጋር እንድትሆኑ እንድትደግፉኝ እፈልጋለሁ። ዙዙ ያለ ድጋፍ አችልም ማለት ነው፣ ትወድቃለች። ለዛ ስለሆነ ለምትሰጡኝ ሀሳብ አስተያየት ለሁሉም እቀበላለሁ እና ብቻ እናንተ ከጎኔ ሁኑ ማለት ነው። እና ወደ ቪዲዮ ሲገባ ዛሬ አዲስ ነገር አለ። አዲስ ነገር ሰምቻለሁ። አላህ እውነት ያድርገው። ያው ሚዲያ እኔ ብዙ ጊዜ እንትን አልልም፣ ብቻ ያው እየተባለ ነው እና ደስ ብሎኛል በጣም። አላህ እውነት ያድርገውና በረራ ሊጀምር ነው ተብለዋል ማለት ነው እስር ቤት ላይ። ኢንሻአላህ ሁላችሁም ዱዓ አድርጉ። አላህ እውነት ያድርገው። የምር በጣም ደስ ብሎኛል። በቃ በረራ ሊጀምር ነው ሲባል ያ አላህ እዛ ውስጥ 2 አመት፣ 2 አመት ከምናምን፣ 1 አመት ከምናምን ያ ረቢ የተሰቃዩ ፀሐይ ብርድ የተፈራረቀባቸው አላህ ነጃ ሊላቸው ነው ኢንሻአላህ። ያ ረቢ ድምጻችን ተሰምቶ አላህ ዱዓችን ተቀብሎ አላህ ነጃ ሊያወጣቸው ነው ይመስለኛል። ያ ረቢ ይቀበለን እና አሁንም ቢሆን ዱዓ እናድርግላቸው። የማን ዱዓ እንደሚቀበል አይታወቅምና ሁላችንም ከልባችን ዱዓ እናድርግላቸው ማለት ነው። እና ከፍትህ አላህ ይጠብቀን። እውነት ለማውራት ኢትዮጵያ ፍትህ የምታቆሙበት ጊዜ ይናፍቆኛል። በቃ ሁሌ ፍትህ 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 ያረቢ፣ አንዴ በሃይማኖት፣ አንዴ በጦርነት፣ በቃ ሁሌ ማለት ነው። ሁሌ ፍትህ ፍትህ ያረቢ እና ከዚህ ነገር አላህ ይጠብቀን። ሁሌ አስባለሁ መች ነው ፍትህ ማለት የምታቆመው ኢትዮጵያ ይላለው፣ እውነት ለመናገር ማለት ነው። እና ብቻዬንም አወራለሁ። በቃ ሁሌ ሚዲያ ላይ ምንድን ነው ስለ ኢትዮጵያ ፍትህ ነው። በቃ የሆነ ጊዜ ትንሽ ጊዜ ወይ አንድ ወር ወይም እርፍ እንላለን። ከዛ በኋላ ሌላ ግጭት ይፈጠራል፣ ሌላ ነገር ይከሰታል። ያረቢ ከዚህ ችግር ሁላ አላህ ነጃ ያውጣልን ሀገራችን ማለት ነው። እኛም እንደሰት፣ ሀገራችንም አላህ ይጠብቅልን። ከእንደዚህ ነገር አላህ ነጃ ያውጣት፣ እኛንም ለሀገራችን ያብቃን እና ጎሉ አሚን ደግሞ ማለት ነው ትላላችሁ እና አሚን በሉ። የማን ዱዓ እንደሚቀበል አይታወቅም እና በጾም አንጀቴ ነው ዱዓ እያረኩ ያለሁት፣ ይቀበላችኋል ኢንሻአላህ። እና አላህ ነጃ ይበላቸውና ሀገራቸው በሰላም ከቤተሰቦቻቸው ጋር አላህ ይጨምራቸው። አላህ እውነት ያርገው እንደተባለው ማለት ነው። ብዙ ጊዜ ሚዲያ ላይ እንትን ይባላል። ብዙ ጊዜ ነው አሁን ሊሄዱ ነው ሊሄዱ ነው እየተባሉ ነበር፣ ግን እውነት አልሆነም። ብዙ ጊዜ አያለው በቃ አሁን ሊሳፈሩ ነው እንደዚህ ይባላል፣ ግን ተግባር ላይ እየዋለ አይደለም። ይሄ ኢንሻአላህ ተግባር ላይ ይውላል ብዬ ተስፋ አደርጋለሁ። እና እስር ቤትም ውስጥ ትላንትና ሶስት ሰዎች ሞተዋሉ። አላህ ይራማቸው ያረቢ። ለቤተሰቦቻቸው አላህ ሰብሩን አቅሙን ይስጣቸው። በጣም ከባድ ነው። በተለይ እስር ቤት ላይ የት እንደሚቀበሩ የት እንደሚወረወሩ የምናውቅ ነገር የለም። ያው ተላጃ ውስጥ መቼ እንደሚቀበሩ ብቻ ይከብዳል እውነት ለመናገር። እና እኛ ቤት ውስጥ ታሞ ለሞተው እናለቅሳለን አንዳንድ ቀን አልሐምዱሊላህ አንልም። እና እንደዚህ ተሰቃይቶ ለሚሞቱት የምር በጣም ከባድ ነው። ብቻ አላህ ቅዋውን ይስጣቸው ለቤተሰቦቻቸው፣ ለእነሱም ደግሞ አላህ በጀነት ያኑራቸው እላለሁ። ይከብዳል እውነት ለመናገር እንደዚህ በሰቆቃ የሞተ ሰው ማለትም በቃ ሁሌም ጸጸት ነው። ገባችሁ? ለቤተሰቦቻቸው ግን አለን እኛም እንኳን በቤተሰብ አሳምመን ምን ብለን አስታምመን የሞተ ሰው እንኳን እሬ እንላለን እና እንደዚህ አይነት ሰው እንደዚህ ሆኖ ሰው ሲሞት ለቤተሰብ በጣም ከባድ ነው እውነት ለመናገር ማለት ነው። እና አላህ አላህ ቅዋውን አቅሙን ይስጣቸው። ኢንሻአላህ የቀሩትን ደግሞ አላህ በሰላም እንዲያስገባልን ዱዓ እናርግ ማለት ነው እላችኋለሁ። እና በተጨማሪ ደግሞ ምለው ነገር እባካችሁ አረብ ቤት ያላችሁ ልጆች አንገታችሁን ደፍታችሁ ስራ እንድትሰሩ ነው ማስተላልፈው በዚህም ማለት ነው። ምክንያቱም አሁን መጥፎ ጊዜ ነው። በጣም ተፍቲሽ ያለ ሳውዲ አረቢያ ያላችሁ ማለት ነው። ሀታ አረቦች ቤት ገብቶ እየጠየቁ ነው እየተባለ ያለው እና ሁሉን ነገር ቻሉት። እውነት ለመናገር በዚህ ሰዓት ከመዳሞቻችሁ ጋር ግብ ግብ አትፍጠሩ። ማለትም በቃ ጊዜ እስከሚያልፍ ድረስ እንቻለው ሁሉንም ነገር። እስካሁን ችለነው ኑረን የለ እንዴ? እንቻለው እና ግብ ግብ አትፍጠሩ። በተቻላችሁ አቅም አንገታችን ደፍተን እንስራ። እኛ ወላሂ አንዳንድ ቀን እናበዛዋለን እውነት ለመናገር ማለት ነው። እና ያንን ነገር አምባገነንነታችንን ትተን በዚህ ጊዜ፣ ምክንያቱም ለእነሱም ስንለጠፍላቸው ያበዙታል። ነገር ግን ጊዜዋ እስከምታልፍ ድረስ ጎንበስ እንበል። በዚህ ጊዜ እስር ቤት መግባት ማለት አስቡት፣ ገና የእስር ቤቱ እስከሚሄድ ድረስ እነሱም ይሄዳሉ ተብሏል እንጂ በረራ አልተጀመረም። እና እስከሚሄዱ እስር ቤት መታፈን ማለት በጣም ከባድ ነው፣ በጣም ማለት ነው። እና አሁን ወላሂ ብዙ ሰው ስራ እየፈታ ነው ያለው፣ ቤት ነው የሚቀመጡት። ብቻ አላቅም። እና እኛ አረብ ቤት ያለን የመዳም ቤት ያለን ልጆች ደግሞ አንገታችን ደፍተን ታዘን መስራት አለብን ማለት ነው። እችን ጊዜ አላህ ያሳለፈን እና ለመናገር ብቻ ይከብዳል። ሁሌም ያው አለ፣ ግን የዘንድሮ ደግሞ በጣም ቢሶባቸዋል ማለት ነው። ከሌላው ጊዜ ለየት ይላል እላችኋለሁ። ጸባያችን አሳምረን እንስራ ነው መለው ማለት ነው። ቪዲዮ አላበዛባችሁም ማለት ነው። ባላችሁበት ቦታ አላህ ሱብሓነሁ ወተዓላ ይጠብቃችሁ፣ እኛንም ይጠብቀን ማለት ነው። አብራችሁኝ እስከ መጨረሻው ድረስ ለምትከታተሉኝ ሁላ ክብሬ የላቀ ነው። በጣም ነው ማከብራችሁ፣ በጣም ነው ምወዳችሁ ማለት ነው። አላህ ይጠብቅልን። ሳውዲ ያላችሁ ራሳችሁን ጠብቁ፣ ሰበብ አድርሱ። ርዝቃችሁ ካለቀ ደግሞ አትጸጸቱ። በሰላም ነው የምንገባው። ሞት ከሆነ የትም አይቀሬ ነው። ማለትም በቃ ሞት በዚህ ጋር ሙቺ ካለ ነፍስ በቃ መሞቷን ነው። እና ብቻ አላህ ምንም አድርጎ ወስዶ በሀገራችን ይግደለን። ሀገራችን ምንም ቢሆን ሀገራችን ነው እና እላችኋለሁ። ቪዲዮን ይህንን ይመስል ነበር። ዙዙ ነበርኩኝ አቅራቢዋ ማለት ነው ትላላችሁ ማለት ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ።
እናቴ ውለታሽ